ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የመላው ኢትዮጵያ የሰላም ልዑክ መቀሌ ገባ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁለት የአፍሪካ ሀገራት መሪዎች ጋር ተወያዩ። ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በአዲስ አበባ እየተካሄደ ነው። የሚሰጠውን ግዳጅ በድል መወጣት የሚችል አዋጊና ተዋጊ ሰራዊት ተገንብቷል ሲሉ የኮርና የክፍለ ጦር አመራሮች ገለጹ። አዲስ አበባ በፕላን የተሰራች ከተማ ባለመሆኗ ለጎርፍ ተጋላጭነቷ ከፍተኛ እንደሆነ ባለሙያዎች ገለጹ። ከህወሓት አርሚ 44 ታጣቂዎች ወደ ሰልፈኞች በመተኮስ የወረዳውን አፈ ጉባኤ ገደሉ። ካፒታላቸውን 5 ቢሊዮን ያላደረሱ ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። ያልመከነ ተተኳሽ ፈንድቶ የሦስት ሕፃናት ሕይወት አለፈ። የቤንዚን፣ የነጭ ናፍጣና የኪሮሲን ዋጋ በነበረበት እንደሚቀጥል ሚኒስቴር መስሪያ ቤቱ ገለጸ። የኢትዮጵያ ወታደሮች በለቀቁት አካባቢ አልሸባብ ቁልፍ ይዞታዎችን መልሶ እንደተቆጣጠረ ተነገረ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የመላው ኢትዮጵያ የሰላም ልዑክ መቀሌ ገባ። ዛሬ ታላቅ የሰላም ተስፋ የሰነቀ ዜና ከመቀሌ ከተማ ተሰማ። ከኢትዮጵያ 12 ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችንና ነጋዴዎችን ያካተተ ትልቅ ልዑክ ወደ መቀሌ ማቅናቱ ተዘግቧል። ይህ ልዑክ በትግራይ ክልል ጊዜያዊ አስተዳደር ከፖለቲካ ፓርቲ መሪዎች፣ ከሃይማኖት አባቶችና ከሲቪል ማኅበራት ተወካዮች ጋር በመወያየት ከፌዴራል መንግስትና በትግራይ ኃይሎች መካከል ያለውን አለመግባባት ለመፍታት ያለመ እንደሆነ የክልሉ መገናኛ ብዙኃን መረጃ ያመለክታል። ይህ የሰላም ጥረት ከቅርብ ጊዜያት ወዲህ ወደ ትግራይ ለሁለተኛ ጊዜ የሚደረግ ሲሆን፣ በግጭቱ ምክንያት የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት የሚደረገው ጥረት መቀጠሉን ያሳያል። ይህ ልዑክ ለዘላቂ ሰላም መሰረት የሚጥል ውይይት እንደሚያደርግ ይጠበቃል። የሀገር ሽማግሌዎችና የሃይማኖት አባቶች ሚና በኢትዮጵያ ሕብረተሰብ ውስጥ ሰላምን በማምጣት ረገድ ወሳኝ ሚና ይጫወታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለት የአፍሪካ ሀገራት መሪዎችን አነጋገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኮሞሮስ ኅብረት ፕሬዝዳንት አዛሊ አሱማኒ ጋር ተወያይተዋል። ጠቅላይ ሚኒስትሩ ከኮሞሮስ ኅብረት ፕሬዝዳንት አዛሊ አሱማኒ ጋር ውይይት ማድረጋቸውን በማኅበራዊ ትስስር ገጻቸው አሳውቀዋል። ከሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በፊት ወንድሜን አዛሊ አሱማኒን የኮሞሮስ ህብረት ፕሬዝዳንት በሁለትዮሽና አህጉራዊ ጉዳዮች ላይ አወያይቻቸዋለሁ ብለዋል ጠቅላይ ሚኒስትሩ። በተያያዘ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያው ፕሬዝዳንት ዊልያም ሩቶ ጋር ተወያይተዋል። ጠቅላይ ሚኒስትሩ ከኬንያ ሪፐብሊክ ፕሬዝዳንት ዊልያም ሩቶ ጋር የተወያዩት ኢትዮጵያ በጋራ ከምታዘጋጀው ከሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ አስቀድሞ የሁለትዮሽ ውይይት አድርገዋል። ጠቅላይ ሚኒስትሩ በማኅበራዊ ገጻቸው ባጋሩት መልእክት ውይይቱ በሁለትዮሽ ግንኙነቶችና የጋራ ፍላጎት በሆኑ ቀጣናዊ ጉዳዮች ላይ ያተኮረ እንደነበርም ገልጸዋል። ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በአዲስ አበባ እየተካሄደ ነው። ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ የበርካታ ሀገራት መሪዎች በተገኙበት በአዲስ አበባ እየተካሄደ ይገኛል። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ ያከናወነቻቸው ተግባራትን በጉባኤው መክፈቻ ላይ ለዓለም አቀፉ ማህበረሰብ አካፍላለች። የምግብ ስርዓት ጉባኤው በሐምሌ 2015 ዓ.ም በጣሊያን ሮም በተካሄደው የመጀመሪያው የምግብ ስርዓት ጉባኤ ላይ የተገቡ ቃሎች ትግበራ ሂደትን መነሻ በማድረግ የሚካሄድ ነው። በመንግስታት፣ የምግብ አምራቾች፣ የንግድ ማህበረሰብና ሌሎች ባለድርሻ አካላት መካከል ያለውን አጋርነት ማጠናከር ሌላኛው የጉባኤው አጀንዳ መሆኑ ተጠቁመዋል። በጉባኤው ላይ ሀገራት የምግብ ስርዓት ትራንስፎርሜሽንን አስመልክቶ ያገኟቸውን ስኬቶችና ያጋጠሟቸውን ተግዳሮቶች በሪፖርት ያቀርባሉ። ለምግብ ስርዓት ሽግግር የፋይናንስ አማራጮችን ማስፋትና የኢንቨስትመንት መጠንን መጨመር በሚቻልበት ሁኔታ ላይም በጉባኤው ይመከራል ተብሎ ይጠበቃል። የሚሰጠውን ግዳጅ በድል መወጣት የሚችል አዋጊና ተዋጊ ሰራዊት ተገንብተዋል ሲሉ የኮርና የክፍለ ጦር አመራሮች ገለጹ። የሚሰጠውን ማንኛውንም ውስብስብና ፈታኝ ግዳጆች በድል መወጣት የሚችል ሰራዊት ተገንብቷል ሲሉ የስድስተኛ እዝ ኮር አዛዥ ብርጋዴር ጀኔራል ሀብታሙ ምህረቴ ተናግረዋል። የእዙ የሰራዊት አባላት በውስብስብ ሁኔታዎች ሳይበገር ሕዝብና መንግስት የሰጡትን ተልዕኮ በጀግንነት፣ በውጤታማነትና በድል እየተወጣ የህብረተሰቡን ሰላም እያረጋገጠ ይገኛል ያሉት አመራሮቹ፣ በተደረጉ የስምሪት ስራዎች የላቀ ውጤት ማስመዝገቡንና አስደናቂ ገድሎች መፈጸሙንም አውስተዋል። ሰራዊቱ በተሰማራባቸው የግዳጅ ቀጣናዎች ከሚገኙ ነዋሪዎች ጋር በተደረጉ ሰፋፊና ተከታታይ ህዝባዊ መድረኮች አሸባሪው የሸኔ ቡድንና ጽንፈኛው ፈጥረውት የነበረውን ችግር ማጥራት የተቻለ መሆኑን ተናግረዋል። የእዙ አባላት ሞራላዊና ስነ ልቦናዊ ዝግጁነትን የመገንባት፣ የአሃዱዎችን ግዳጅ የመፈጸምና የማድረግ አቅሞች የማሳደግ፣ በየደረጃው የሚገኙ አመራሮችን ዙሪያ መለስ የመምራት አቅም የማጎልበት እንዲሁም የተለያዩ ሙያተኞችን በየተመደቡበት ዘርፍ ሙያዊ ብቃታቸውን የማሳደግ ስራ በስፋት መሰራቱን ገልጸዋል። ስልጠናዎችም የዘመናዊ ሰራዊት ግንባታ ሂደቱን መነሻ በማድረግ ከውጊያ ጽንሰ ሀሳብ ጀምሮ እስከ አሃድ መምራትና ለውጊያ ማዘጋጀት እንዲሁም ግዳጅ ተኮር የስልጠና ስምሪት በማከናወን ተደማሪ የማድረግ አቅሞችን ለመፍጠር በርካታ ስራዎች እየተሰሩ መሆኑን ጠቁመዋል። አዲስ አበባ በፕላን የተሰራች ከተማ ባለመሆኗ ለጎርፍ ተጋላጭነቷ ከፍተኛ ነው ተባለ። አዲስ አበባ ከተማ በፕላን የተሰራች ከተማ ባለመሆኗና ቀደም ሲል የተዘረጉ የፍሳሽ ማስወገጃ መስመሮች ደረጃቸውን የጠበቁ ባለመሆናቸው የከተማዋ አንዳንድ አካባቢዎች ለጎርፍ ተጋላጭ መሆናቸው ተገልጸዋል። በአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር አቶ ገዛኸኝ ዴንሳ እንደተናገሩት፣ ከተማዋ ከ100 ዓመታት በላይ ዕድሜ ያስቆጠረች፣ በፕላን ያልተሰራችና ማስወገጃ መስመሮቿ ድንገተኛ ጎርፎችን እንዲቋቋሙ ታስበው የተሰሩ ባለመሆናቸው አደጋው ሊከሰት ችሏል ብለዋል። ሰሞኑን በከተማዋ የጣለው ከፍተኛ ዝናብ ጊዮን ሆቴልና ቤተል አካባቢዎችን በጎርፍ እንዲጥለቀለቁ አድርገዋቸዋል ያሉት ዳይሬክተሩ፣ የተከሰተው ድንገተኛ የጎርፍ አደጋም በሰው ሕይወትና በንብረት ላይ የከፋ አደጋ ሳያደርስ በከተማ አስተዳደሩና በሕብረተሰቡ የጋራ ርብርብ በቁጥጥር ስር ሊውል መቻሉን ገልጸዋል።
የህወሓት Army 44 ታጣቂዎች ወደ ሰልፈኞች በመተኮስ የወረዳውን አፈ ጉባኤ ገደሉ። በትግራይ ክልል ደቡባዊ ምስራቅ ዞን የዋጅራ 20 አዲ ህዝብ በህወሓት ቡድን ላይ የተቃውሞ ሰልፍ በማድረግ ላይ እያሉ ከህወሓት Army 44 ታጣቂዎች ወደ ሰልፈኞች በመተኮስ የወረዳውን ምክትል አፈ ጉባኤ አቶ ደስታ ገብረ ግዚን እንደገደሏቸውና በርካታ ሰዎች ቆስለው ሆስፒታል መግባታቸውን ምንጮች ገልጸዋል። ካፒታላቸውን 5 ቢሊየን ያላደረሱ ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊየን ብር ማድረስ ያልቻሉ የግል ባንኮችን በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል ገዢ አሳሰቡ። የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ሰሞኑን በተካሄደ የኢትዮጵያ ፋይናንስ ሪፎርም ላይ በግልጽ እንደተናገሩት ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊየን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃ ይወስዳል ብለዋል። የሚጠበቀውን ካፒታል እንዲያሟሉ እንደ አውሮፓውያን አቆጣጠር 2026 ድረስ ቀነ ገደብ የተቀመጠ መሆኑን ያመለከቱት ምክትል ገዢው ባንኮችን እባካችሁ ብለን አንለምንም፣ ይህን ታሳቢ በማድረግ ሊዘጋጁ ይገባል ብለዋል። ወደ ውህደት እንዲገቡ የሚገደዱት ባንኮች ማን ከማን ጋር ይዋሃዳሉ የሚለውም ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆን ጠቁመዋል። በአሁኑ ወቅት በአገሪቱ ውስጥ እየተንቀሳቀሱ ያሉ 27 የንግድ ባንኮች ያሉ ሲሆን ብሔራዊ ባንክ ባስቀመጠው የጊዜ ገደብ ካፒታላቸውን 5 ቢሊየን ብር ያላደረሱ ባንኮች በቀሪ አንድ ዓመት ውስጥ ካፒታላቸውን ካላሟሉ በግዴታ ይዋሃዳሉ የሚለው ውሳኔ ላይ አንዳንድ የባንክ ባለሙያዎች አይስማሙም። ያልመከነ ተተኳሽ ፈንድቶ የሦስት ሕፃናት ሕይወት አለፈ። ሶስት የአንድ እናትና የአንድ አባት ልጆች የሆኑ ታዳጊዎች ሐምሌ 18 2017 ዓ ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲመናብር ነው አደጋው የደረሰባቸው። ሕፃናቱ ለጨዋታ በተንቀሳቀሱበት መንደራቸው የሚገኘው ጫካ ውስጥ የወደቀ ሹል ድቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱን በድንጋይ እየቀጠቀጡ ሲጫወቱ ፈንድቶባቸው ወዲያውኑ ሦስቱም ሕይወታቸው አልፏል። በትግራይ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት በማድረስ ላይ በመሆናቸው በተደጋጋሚ ሲነገር ቆይቷል። ዓለም አቀፍ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾች በማስወገድ ሰብአዊ ኃላፊነታቸውን በመወጣት ላይ ቢገኙም ጦርነቱ ከተካሄደበት ቦታ የቆዳ ስፋት አንጻር በቂ እንዳልሆነ ይገለጻል። የቤንዚን፣ የነጭ ናፍጣና የኪሮሲን ዋጋ በነበረበት እንደሚቀጥል ተነገረ። የነሐሴ ወር የቤንዚን፣ የነጭ ናፍጣ፣ የኪሮሲንና የአውሮፕላን ነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት ይቀጥላል ሲል የንግድና ቀጣናዊ ትስስር ሚኒስቴር ገለጸ። ሚኒስቴሩ ትናንት ምሽት ከ12 ሰዓት ጀምሮ ተግባራዊ የሚደረግ የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ማስተካከያ ይፋ አድርጓል። በዚህም መሰረት የቤንዚን፣ ነጭ ናፍጣ፣ የኪሮሲንና የአውሮፕላን ነዳጅ ምርቶች የመሸጫ ዋጋ በነበረበት ይቀጥላል ብሏል። በሌላ በኩል ቀላል ጥቁር ናፍጣ በሊትር 127.22 እንዲሁም ከባድ ጥቁር ናፍጣ በሊትር 124.55 ብር ብቻ እንዲሸጥ መወሰኑን የሚኒስቴሩ የኮሚኒኬሽን ጉዳዮች ዳይሬክተር ወንድሙ ፍላቴ ተናግረዋል። የነዳጅ ማደያዎችና ኩባንያዎችም በነዳጅ ውጤቶች ግብይት በአዋጁና በአሰራሩ መሰረት ውሳኔውን ተግባራዊ እንዲያደርጉ አሳስበዋል። የኢትዮጵያ ወታደሮች በለቀቁት አካባቢ የአልሸባብ ቁልፍ ይዞታዎችን መልሶ እየተቆጣጠረ እንደሆነ ተገለጸ። የሶማሊያ መንግስት የሚያደርገውን ጸረ ታጣቂዎች ለመከላከል ክፍተት መፈጠሩም ተሰምቷል። አልሸባብ ትላንት እሁድ ከከባድ ውጊያ በኋላ የሶማሊያ ወታደሮችና ሚሊሻዎችን አሸንፎ በማዕከላዊ ሶማሊያ የምትገኘውን ማጣስ የተባለች ስትራቴጂካዊ ከተማ መቆጣጠሩን ወታደራዊ ምንጮችን ጠቅሶ ዘ አፍሪካን ሪፖርት አስነብቧል።
ከተማዋን የትራንስፖርትና ሎጂስቲክስ አቅርቦት ጠቀሜታ ያላት ሲሆን ከዚህ ቀደም በአፍሪካ ተልዕኮ ይዞታ ስር የሚገኙ የኢትዮጵያ ወታደሮች ቁጥጥር ስር ከቆየች በኋላ ሐምሌ 2024 ለሶማሊያ ብሔራዊ አርሚ ተላልፋ የተሰጠች ከተማ ናት። አልሸባብ የኢትዮጵያ ወታደሮች በሶማሊያ ያለውን ይዞታ እየቀነሱ ሲመጡ በሶማሊያ መንግስት ቁጥጥር ስር የሚገኙ ስፍራዎችን ሙሉ በሙሉ እያስመለሰ ይዞታውን እያሰፋ እንደመጣ የዘገባ ምንጫችን አመልክተዋል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ ሳይቶች አሉ። ኑ አብረን እንሂድ። ስለዚህኛው ሳይታችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ ሳይቶች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።